ህይወትን ማሸነፍ ግን ህይወትን አለመፍራት ነው። ብቻ ደግሞ በቃ ዓለምን ገዛው፣ ተቆጣጠርኩ፣ ደስ አለኝ፣ ፈነጠስኩ። ያም ደግሞ ልክ እንደዚሁ ያልፋል። በቦታው የሚቆይ የለም። እዚህ መጥቼ ደግሞ አሁን ሰው ሁሉ እንደ ፈተና እንደ መከራ የሚያየው okay፣ በዚህ ውስጥ ባላልፍ ኖሮ የኔ ህይወት ምን ይመስል ነበር? Experience ነው ሁሉ ነገር። ሁሉ ነገር ይመጣል፣ ያልፋል። አንዳንዴ 2-3 ቀን ያልፋል ከቤቴ ሳልወጣ። ቢሮ የለኝም፣ አልፈልግም ቢሮ። ለምን? ያው ሰው ሳስተናግድ ነው የምውለው ቢሮ ካለኝ። ህይወትን የምናሸንፈው ህይወትን ባለመፍራት፣ ህይወት የምትሰጠንን ሁሉ ለመቀበል ዝግጁ መሆን። እሺ እንግዲህ ማዕከላዊ ታሰርኩ። መጀመሪያ የገባው ዕለት እየሳኩ ነው የተኛሁት። ለዘላለም እንኖራለን ብለን ካሰብን ችግር አለ። ህይወት የምትወረውርብንን፣ የምትሰጠንን፣ የምታመጣውን ነገር ሁሉ በፍቅር መቀበል ማለት ነው። ይሄ ማለት መጀመሪያ ሲሰሙት ለመቀበልም ለመገንዘብም ትንሽ ግራ ይገባል። ለምን ሰው እንዴት ነው መጥፎ ነገር እሺ እንደምንም ችዬ ልቀበለው እችላለሁ፣ እንዴት ነው የምወደው? Well፣ ትልቁ point already መጥፎ ነገር ካልነው ልንወደው አንችልም። So መጥፎ ነገር ብለን የምናስባቸውን ነገሮች እንደገና እንመርምራቸው። Okay, so መጥፎ ነገር፣ okay፣ ሞትን እንግዲህ መውደድ ከባድ ነገር ነው፣ ግን ሞት የተፈጥሮ ሂደት ነው። Okay፣ ለዘላለም እንኖራለን ብለን ካሰብን ችግር አለ። እሱ ሌላ ጊዜ ላወራው የምችለው የሰው ልጅ እድሜው የት ድረስ ሊሆን ይችላል ምን የሚለው ነገር አለ። እሱ እንዳለ ሆኖ ግን ዘላለም መኖር ይከብዳል፣ አይታሰብም። ስለዚህ ሞትን ለማይቀር ነገር ለምንድን ነው እንዲህ የምንፈራው? ሞትን መረዳት፣ ሁሉም እንደ ሃይማኖቱም እንደ አመለካከቱም ስሞት ምንድን ነው የምሆነው ወሬም አልሆነው ሁሉን ነገር በጸጋ ተቀብሎ ይሄ የተፈጥሮ ሂደት ነው። ስለዚህ ገና ለገና ሞት አለው ብዬ አልጨነቅም፣ አልፈራም፣ አላስብም፣ አልጠነቀቅም ማለት አይደለም። እንዳልኩት ለጤናዬ በጣም እጠነቀቃለሁ። መኖር ጥሩ ነው፣ በጤና በሰላም። ግን በሌላ በኩል እንዳልኩት በጤናም በኩል የሚመጣ ነገር እንዲሁ ለመቀበል ይከብዳል። ከዛ ውጭ ግን ይሄ የኑሮ ነገሮች፣ የገንዘብ መምጣት መሄድ፣ የስራ፣ በቃ የዚህ የዓለም ቁሳዊ ነገሮች መሳካት አለመሳካት ብዙም እኔ እውነቴን ነው። እሺ እንግዲህ ማዕከላዊ ታሰርኩ። መጀመሪያ የገባው ዕለት እየሳኩ ነው የተኛሁት። አልፈራሁትም። እንደውም አይቼ ሰምቼ የማላውቀው አይነት ነገር ውስጥ ገብቼ እያጣጣምኩት ነበር፣ እያየሁት፣ በደንብ እያየሁት አዲስ ነገር፣ አዲስ ግንዛቤ፣ አይምሮ የሚቀይር ነገር አሳለፍኩኝ። 4 ወሩ ምንም አይቆጨኝም። እንደው በቃ እንዲህ ብለህ ያ ነገር እንዳልነበረ ማድረግ ብትችል ታረገዋለህ ወይ ብትሉኝ አላረገውም። በሰላም ወጥቻለሁ። ያ 4 ወር ግን አይምሮዬን በጣም አስፍቶታል። ብዙ ነገር አሳይቶኛል። ብዙ ወዳጆች እስር ቤት በቃ ብዙ ሰዎች ተዋውቄያለሁ። ስለዚህ አንዱ እንደው መጨረሻ መተው የምፈልገው፣ እንደው ቢጠቅም ብዬ የማስበው፣ ህይወትን የምናሸንፈው ህይወትን ባለመፍራት፣ ህይወት የምትሰጠንን ሁሉ ለመቀበል ዝግጁ መሆን። ከኛ በኩል of course መጠንቀቅ ማድረግ ያለብንን ነገሮች ማድረግ አለብን። ህይወትን ማሸነፍ ግን ህይወትን አለመፍራት ነው። So ይሄ 100% ሰው ስለሆንን የሚቻል ነገር ባይሆንም በአብዛኛው አመለካከታችንን ትንሽ ወደዚህ መቀየር ብንችል መናደድ የሚባል ነገር አይኖርም። መበሳጨት የሚባል ነገር አይኖርም። እውነቱን ለመናገር መጣላት የሚባል ነገር፣ እኔ ከሰው ጋር ተጣልቼ አልጣላም። ለምን እዛ ደረጃ የሚያደርሰኝ ነገር ምንም ነገር የለም። መተው ይቻላል።
Okay፣ አንድ ነገር በግድ ፈልገዋለሁ። አንድ ነገር በጣም ስንጓጓለት ለዛ ነገር ተገዛን ማለት ነው። So እውነት ከታየ ደግሞ ምንም እንዲህ እዛ ደረጃ የእኛን ማንነት እስኪቀይር፣ እስኪነካ፣ ጤና እስኪነሳን ድረስ ልንፈልገው የሚገባ ነገር ሊኖር አይችልም። Well, ሙዚቃ ወዳለሁ። ልጅ ሆኜ አብሶ በጣም ወድ ነበር። አሁንም መስማት ወዳለሁ። ጭፈራ ቀርቷል። ግን እንትን ሙዚቃ ውስጥም የገባሁበት አዲስ ነገር ስለመጣ ነው። የኢትዮጵያ ሙዚቃ ሙዚቃው ዘመን የለውም ከተቀየረ፣ የድሮ ነው beat ኦቹም ምኖቹም። ከሄደም ደግሞ ከዛችሁ ትንሽ ሸርተት ነው እንጂ ለውጥ የለም። So ወጣቱ ደግሞ መጥቷል። አሁን አዲስ ነገር ይፈልጋል። Generation ሁሉም የራሱን ነገር። So rock music አለ ውጭ ሀገር የወጣቶች ይሄ በቃ እንዴት ነው ሙዚቃ rock ነው። So የኢትዮጵያ ሙዚቃ ለምንድን ነው ከምንም ነገር ጋር ፊውዝ ልታደርገው ትችላለህ። ያ concept ስለነበረ ከዚህ ላይ እኮ ብር ሰራለሁ ብዬ ፈልጌ አይደለም፣ ግን አሁን እንዲህ አይነት ነገር ሰማ መደገፍ ፈልጋለሁ። So መጀመሪያ ተቋቁሞ ለረጅም ጊዜ ያው financially support አደረገው ነበር። ከዛም በኋላ አሁን ልጆቹ እንደ ልጆቼ ነው የማያቸው። ቤት ይመጣሉ፣ እናወራለን። ይሄ አሁን ይሄ ሲዲ የምትለውም እንደውም መጀመሪያ ከስቱዲዮ ሲመጣ ቤት መጥተው ማታ ወደ 2 ሰዓት መጥተው ማታ 6 ሰዓት ነው የወጡት። እሱን አይተን ቁጭ ብለን ስናወራ ስለ ህይወት ስለምን ብዙ ነገር ስመክራቸው ለወደፊት ምን ሊሆን ይችላል ምን ምን ምን። So አሪፍ ልጆች ናቸው። ሙዚቃውም አሪፍ ነው። ግን አሁን ራሳቸውን ችለው እየበረሩ ነው፣ አይፈልጉኝም። ስለዚህ አሁን ተመልካች ነኝ። አንዳንዴ 2-3 ቀን ያልፋል ከቤቴ ሳልወጣ። ቢሮ የለኝም፣ አልፈልግም ቢሮ። ለምን ያው ሰው ሳስተናግድ ነው የምውለው ቢሮ ካለኝ። ግማሹን ጊዜ አሁን መጽሐፍ ላይ ነው የማጠፋው። ብዙ ወረቀቶች ጽፌያለሁ፣ እየጻፍኩ ነው፣ መጽሐፍም እየጻፍኩ ነው። So ጠዋት 11 ሰዓት እነሳለሁ፣ እስከ 4 ሰዓት እሱን ነው የምሰራው። ከዛ በስልክ በምናምን እነዚህ ቤቴ ቁጭ ብዬ ነው እነዚህን ፕሮጀክቶች የምሰራው። ግን partner ኦች ጠንካራ አመቻቻለሁ፣ እሱን ሰራለሁ። በቀን በቀን እዛው ቤቴ ቢያንስ አንድ ግማሽ ሰዓት ትንሽ ኃይለኛ ስፖርት ሰራለሁ። ምግብ ላይ ጊዜ አላጠፋም፣ በቀን አንዴ ነው የምበላው። ከዛ ደግሞ አሁን እንዳልኩህ ብዙ interest ኦች አሉኝ topic ላይ ሳይንስ፣ ጤና፣ ፖለቲካም የውጩም የኛ ሀገር ብቻ አይደለም። ስለ ኢኮኖሚ አንድ ወረቀት ለመጻፍ እኮ በጣም ብዙ research ይፈልጋል። ያን አረጋለሁ። ሳላውቀው ቀኑ ይመሻል። ወደ 4 ሰዓት ተኛለሁ፣ እነሳለሁ። እንዲህ ቀጠሮ ካለለኝ እንደውም አንዳንዴ በቃ 3-4 ቀን ከቤት አልወጣም። የራሴ ዓለም ውስጥ ግን በቃ በህይወቴ እንደዚህ productive ሆኜም አላውቅም። እንዳልኩ ትላልቅ ስራዎች እየሰራው ነው። ሁሉ ያለፈው ጊዜ ያልኩ ነገር ህይወት የምትሰጥህን ነገር በሙሉ በፍቅር መቀበል፣ ዝም ብሎ እንደው ታግሶ ማሳለፍ ሳይሆን እንዳልኩ ሁሉንም በቃ ለእኔ እኔ የኖርኩትን ህይወት መኖር ትልቅ እድል ነው። ሶስት መንግስት አይቻለሁ፣ ሶስት ዘመን አይቻለሁ። የጃንሆይን ጊዜ የአሁኑ ወጣት የጃንሆይ ጊዜ ድሮ በቃ እንደ ምኒልክ ጊዜ ታሪክ ነው የሚያየው አይደለም። እኔ ኮሌጅ ነበርኩ በጃንሆይ ጊዜ፣ ያንን ለውጥ አይቻለሁ። ያው ያ ሁሉ አልፏል። እዚህ መጥቼ ደግሞ አሁን ሰው ሁሉ እንደ ፈተና እንደ መከራ የሚያየው okay፣ በዚህ ውስጥ ባላልፍ ኖሮ የኔ ህይወት ምን ይመስል ነበር? Okay፣ ስራ ሰራለው፣ maybe የበለጠ ብር ሊኖረኝ ይችላል። ተመችቶኝ በቃ ቀን እየቀጠርኩ ኖርኩ ማለት ነው። ለኔ ደግሞ ያ እንዳልኩህ እንኳን ይሄ አሜሪካን ሀገር ራሱ ያግርግሩም ከጊዜ በኋላ ጣዕም አጣ፣ ትርጉም አጣ፣ አዲስ ነገር አይደለም። በየጊዜው አዲስ experience ኖሮ አዲስ ነገር አይቶ ጥሩንም መጥፎንም ተቀብሎ ማለፍ። አሁን ለምሳሌ ጨው አለ፣ ስኳር አለ፣ ወጥ አለ፣ አልጫ አለ፣ ሰላጣ አለ፣ ስጋ አለ፣ ድብና አድርጎ የሚያቃጥል ቃሪያ አለ። እኛ አልለመድናቸውም። አሁን የውጭ ሀገር ምግቦች አሉ። ለእኛ ሬት ሬት ይላሉ። ሽታው አያስጠጋህም። የዛ ሀገር ሰው ግን በቃ ለዛ ነገር እስከ በቃ አንዳንዴ ለመናገር ሁሉ የሚዘገንን ነገር ይበላል። So ለእኔ ትልቁ ሙያ whatever ብቃቱ የህይወት ነገር ሁሉ እንደዛ ነው የማየው። ሲመጣ እስቲ ይሄኛው ጣዕም experience ነው ሁሉ ነገር። ሁሉ ነገር ይመጣል፣ ያልፋል። ሊያጠፋህ የመጣ እሳት የመሰለ ነገር ሁሉ ሲያልፍ እንደውም ሳይሞቅህ ሁሉ ነው የሚያልፈው። ፍርሃት ነው እኛን የሚገድለን። የመጨረሻ ደግሞ በቃ ዓለምን ገዛው፣ ተቆጣጠርኩ፣ ደስ አለኝ፣ ፈነጠስኩ። ያም ደግሞ ልክ እንደዚሁ ያልፋል፣ በቦታው የሚቆይ የለም። ይሄን ስትገነዘብ ሁሉም ነገር experience ነው። ይመጣል፣ ይሄዳል። የሚገለኝ ነገር የለም። ሲገለኝ ይገለኛል። ያ እስከሚሆን ግን እኔ የሚገለኝ ነገር የለም ብዬ ነው የማስበውና ሁሉ ነገር ይመጣል። እንዳመጣጡ እስቲ አዲስ ምግብ ልልመድ፣ አዲስ ጣዕም ልልመድ። ማዕከላዊ ነገርኩ። ማዕከላዊ ያሳለፍኩትን ጊዜ በምንም ነገር አልቀይረውም።